ሰላም የማይንድ airdrop YouTube channel ቤተሰቦች፣ እንደምን ቆያችሁ? የ PAWS airdrop በመጨረሻም ተጠናቋል። Snapshot ም በተሳካ ሁኔታ ማለቁን አሳውቀዋል። በዚህ ቪዲዮ PAWS airdrop ላይ እነማን ናቸው airdrop የሚወስዱት፣ ምን ያህሉስ ከ airdrop ውጪ ሆኑ የሚለውን የምናብራራ ይሆናል። በተጨማሪም አዲስ website አምጥተዋል። ያንን website ምን ማድረግ እንዳለብን፣ የ PAWS airdrop ላይ ተሳታፊ ለመሆንም መውሰድ ያለብንን ጥንቃቄ በዚህ ቪዲዮ የምናብራራላችሁ ይሆናል። ለዚህ ቻናል አዲስ የሆናችሁ ሰዎች ይህንን channel subscribe በማድረግ ይህንን ቪዲዮ ከኛ ጋር እንድትጀምሩ እንላለን። የቴሌግራም ቻናላችን ማይንድ airdrop ይባላል። የቴሌግራም channel link ኣችንን በዚህ ቪዲዮ የመጀመሪያ comment ላይ የምናስቀምጥላችሁ ይሆናል። ለፈጣን መረጃ ቻናላችንን ብትቀላቀሉ እንላለን። ወደ ዛሬው ጉዳያችን እንግባ። የ PAWS airdrop እንደሚታወቀው user ኡ ከ72 ሚሊዮን ተጠቃሚዎች አልፏል። ነገር ግን airdrop claim ማድረግ የሚችሉት ወይንም እኛ ሁላችንም በሚገባን ቋንቋ ዶላር ሊያገኙ የሚችሉት ከ72 ሚሊዮን ተጠቃሚዎች 20 ሚሊዮኖቹ ብቻ ናቸው ብለዋል። ይህንንም 20 ሚሊዮኖቹን መለየት የቻልነው ንቁ ተሳትፎ በማድረጋቸው ምክንያት ነው ብለዋል። ይህ የሆነበት ምክንያት ትንሽ ጥያቄ ውስጥ የሚከት ነው። በተለይ multi account ኦችን ለሰራችሁ ሰዎች ትንሽ አደጋ ውስጥ ናችሁ ብዬ አስባለሁ። ምክንያቱም 72 ሚሊዮን ከነበረው user 20 ሚሊዮኑ ብቻ ነው ለ airdrop eligible የሆነው። 52 ሚሊዮን የሚሆነው ሰው token ኑ ተቃጥሎበታል። 52 ሚሊዮኑ ቅንጣት ታህል ጠብታ እንኳን እንደማያገኙ የ PAWS airdrop በ official channel ኡ አሳውቀዋል። የ PAWS airdrop እነዚህን ሰዎች የለየበትን ምክንያት ሲናገር በ PAWS airdrop ላይ በእያንዳንዱ task ኦች ትክክለኛውን ነገር ሲያደርጉ የነበሩ ሀቀኛ ተሳታፊዎች ብቻ ለ airdrop eligible መሆን ችለዋል ብለዋል። እያንዳንዷን ሂደት ከመጀመሪያው ቀን ጀምሮ ሲከታተሉ እንደነበረም አሳውቀዋል። በተለይ ደግሞ የ PAWS airdrop ላይ bot በመጠቀም point ለማብዛት የሞከሩ ሰዎች ከ airdrop ውጪ መሆናቸውን አሳውቀዋል። ከዛም በተጨማሪ እኔ እዚህ ጋር የራሴን ግምት መውሰድ ችያለሁ። አብዛኛውን ጊዜ እንደምታስተውሉት PAWS airdrop ላይ task ከመጣ በኋላ task ኡን አንዴ click ካደረጋችሁት በኋላ ያርምላችኋል ወይንም ያንን point ይሰጣችኋል። ለምሳሌ channel join አድርጉም አታድርጉም join channel የሚለውን የ task button ስትጫኑት ለብዙዎቻችሁ ሲያርምላችሁ ነበረ። አብዛኛውም ሰው ይሄንን task click አድርጎ ብቻ መፈጸም ሳይችል አልፏል። ይህን ግምት ያገኘሁበት ምክንያት እንደሚታወቀው የ PAWS airdrop user ኡ 72 ሚሊዮን ሲሆን ነገር ግን የ PAWS airdrop ን ቴሌግራም channel subscribe ያደረገው 20 ሚሊዮን ሰው ብቻ ነው። ስለዚህ ይህም eligible የሆኑ ሰዎችን እንዲለዩቸው ረድቷቸዋል ማለት ነው። በዚህን ሰዓት ሁላችንም eligible ነን አይደለንም የሚለው ማረጋገጥ አይቻልም። የ Pawsmas ወይንም የ Christmas ኡን ዛፍ ስጦታ ያልተቀበሉ ሰዎች eligible እንዳልሆኑ ከወዲሁ ማረጋገጥ ይቻላል። ነገር ግን የ PAWS Christmas ዛፍ task ንም ያለፉ ሰዎችም ቢሆኑ eligible ይሁኑ አይሁኑ በዚህን ሰዓት ማረጋገጥ አይቻልም። ለቻናላችን ቤተሰቦች እዚህ ጋር ማሳስበው የምችለው ጉዳይ ቢያንስ ትዊተር ቢቀር ቴሌግራም ቻናላቸውን በስነ ስርዓት follow ማድረጋችሁን check ልታደርጉ ይገባል። ምናልባት የእነሱን ቴሌግራም channel follow ሳታደርጉ ቀርታችሁ ከሆነ አደጋ ውስጥ ናችሁ ማለት ነው። ከ airdrop eligibility ጋር በተገናኘ ይሄ ነው ያለው መረጃ። ከዚህ በመቀጠል አዲስ website አምጥተዋል። ስለዚህ አሁንም ቢሆን የኛ airdrop የተጠበቀ እንዲሆን እዚህ website ላይ በመግባት የኛን የቴሌግራም wallet እና የሶላና Phantom wallet ን connect እናደርጋለን ማለት ነው። እባካችሁ website ላይ connect ያደረጋችሁትና ቴሌግራም bot ኡ ላይ connect ያደረጋችሁት wallet ተመሳሳይ መሆኑን እርግጠኛ ልትሆኑ ይገባል። የተለያየ wallet connect እንዳታደርጉ። ቴሌግራም ላይ connect ያደረጋችሁትን wallet አሁንም website ኡ ላይ connect ታደርጋላችሁ። ቴሌግራም ላይ connect ያደረጋችሁትን የሶላና wallet ም website ኡ ላይ በመግባት ያንኑ የሶላና wallet connect ልታደርጉ ይገባል ማለት ነው። እሱን ሂደት አሁን በአንድ ላይ connect እያደረግኩ የማሳያችሁ ይሆናል። ወደ እሱ ልለፍላችሁ። በቅድሚያ ሁላችንም ወደኛ የ PAWS bot ውስጥ እንገባለን። PAWS bot ውስጥ ከገባን በኋላ corner ላይ earn የምትለውን እነካታለን። Earn የምትለውን ከነካን በኋላ in game የሚለውን ስነካ verify via PAWS website የሚል አለ።
ስለዚህ website ላይ ለመግባት start የሚለውን አንድ ጊዜ click እናደርገዋለን። Start የሚለውን click ካደረግን በኋላ እኛ ያለንን browser ኦች ያስመርጠናል። እንደምታዩት የተለያዩ አሉ። ስለዚህ እኔ website መጠቀም የምፈልገው Chrome ላይ ስለሆነ Chrome ን እነካዋለሁ። ሌላ ያላችሁ ሌላ መጠቀም ትችላላችሁ። ነገር ግን Chrome ን መጠቀም ብትችሉ የተሻለ ነው እላለሁ። ስለዚህ Chrome ን አንድ ጊዜ click ሳደርገው automatically ወደ website ኡ ይወስደኛል ማለት ነው። ይህ ሂደት ብዙም ደቂቃ አይፈጅም። Maybe couple of second፣ ትንሽ ሰከንድ ብትጠብቁት ነው። እንደምታዩት Paws website ውስጥ በተሳካ ሁኔታ አስገብቶኛል ማለት ነው። ስለዚህ አሁን እዚህ ጋር የማደርገው wallet connect ማድረግ ነው። ቅድም በመግቢያ ላይ እንደነገርኳችሁ የእናንተ TON wallet ም ሆነ Solana wallet መጀመሪያ connect ካደረጋችሁት ጋር ወይንም bot ኡ ላይ connect ካደረጋችሁት wallet ጋር ተመሳሳይ ሊሆን ይገባል። ስለዚህ ይህንን ሂደት ለመፈጸም አንድ ጊዜ ከላይ ቀዩዋ ጋር click አድርጋታለሁ። እንደምታዩት በቅድሚያ የ TON wallet ወይንም የቴሌግራም wallet connect እንዳደርግ ጠይቆኛል። በመቀጠል ደግሞ የ Solana wallet ጠይቆኛል። ስለዚህ connect TON wallet የምትለውን በመንካት የኔን የቴሌግራም wallet ከ Paws website ጋር connect አደርጋለሁ ማለት ነው። ሂደቱ ተመሳሳይ ነው። እንግዲህ click ካደረግኩት በኋላ open wallet የሚለውን ነካዋለሁ። መጀመሪያ Paws bot ላይ እንዳደረግኩት እዚህ connect አደርገዋለሁ ማለት ነው። እንደምታዩት በተሳካ ሁኔታ connect ሆኗል። በመቀጠል የ Solana wallet ን ነው connect ማደርገው። የ Solana wallet ን connect ለማድረግ connect Sol wallet ወይንም Solana wallet የሚለውን click አደርገዋለሁ። እሱን click ካደረግን በኋላ እንደምታዩት ከታች Phantom ብሎ ይመጣልናል። ስለዚህ እሱን አንድ ጊዜ click እናደርገዋለን። Phantom የሚለውን click ካደረግነው በኋላ ሁለት አማራጭ ያመጣልናል። የራሳችን የመጀመሪያ Phantom wallet ካለን connect Phantom wallet የሚለውን እነካዋለን። ነገር ግን የ Phantom wallet ወይንም የ Phantom application የሌለን ሰዎች ሁለተኛውን ልንመርጥ እንችላለን። ስለዚህ እኔ ስላለኝ connect Phantom wallet የሚለውን አንድ ጊዜ click አደርገዋለሁ። ይህ ሂደት ትንሽ ሰከንድ ሊዘገይባችሁ ስለሚችል እስኪከፍት ድረስ ልትጠብቁት ይገባል። ስለዚህ ይህንን click ካደረግኩኝ በኋላ በተሳካ ሁኔታ ወደ Phantom wallet እየወሰደኝ ይገኛል። Phantom wallet ውስጥ በተለይ ለ multi account ብላችሁ ብዙ wallet add ያደረጋችሁ ሰዎች እዚህ ጋር ጥንቃቄ ልትወስዱ ይገባል። እኔ ያለኝ አንድ Phantom wallet ብቻ ነው። ስለዚህ እሱ እዚህ ጋር connect ብሎ ካመጣልኝ በኋላ እቺ ከታች የምታዩት የ pink color ዋ ትንሽ blur ናት። ስለዚህ እሷ ጥርት ብላ እስክትታይ፣ bright እስክትሆን ድረስ ጠብቃለሁ። እንደምታዩት ሙሉ በሙሉ እሷን ከፍቶልኛል። ስለዚህ connect የሚለውን አንድ ጊዜ click አደርገዋለሁ። እዚህ ጋር connect የሚለውን ከመንካት ውጭ ሌላ የሚሰራ ስራ የለም። እሱን connect ካደረኩት በኋላ automatically ወደ Paws website ይመልሰኛል። ወደ Paws website ከወሰደኝ በኋላ last step to connect ብሎ sign the message ብሎ አምጥቶልኛል። ስለዚህ sign message የሚለውን አንድ ጊዜ click አደርገዋለሁ። እሱን click ካደረግኩት በኋላ በድጋሚ ወደ Solana wallet ይዞኝ ይሄዳል ማለት ነው። እንደምታዩት ወደ Solana Phantom wallet ካመጣኝ በኋላ እዚህ ጋር confirm እንድል ያዘኛል። Account one ነው የሚለው፣ ኔትወርኩ Solana ነው። ስለዚህ confirm የሚለውን አንድ ጊዜ click አደርገዋለሁ። Confirm የሚለውን click ካደረግኩት በኋላ በተሳካ ሁኔታ የኔ የ Paws website ከ Solana wallet ጋር በድጋሚ connect ይሆናል ማለት ነው። እንደምታዩት confirm ካልኩት በኋላ automatically ወደ Paws website መልሶኛል። ስለዚህ ቅድም እዚህ ጋር የኔ username ፊት ለፊት ያለው ቀይ ምልክት ነበረው። አሁን ቀዩ ጠፍቷል። ምክንያቱም ሁለቱንም wallet connect ማድረግ ችያለሁ ማለት ነው። እሱን እዚህ ጋር click በማድረግ አሳያችኋለሁ። እንደምታዩት ከላይ የ TON wallet ወይንም የቴሌግራም wallet፣ ከታች ደግሞ የ Solana wallet፣ የ Solana Phantom wallet ን connect አድርጌያለሁ። እዚህም ጋር ያለው ቴሌግራም bot ም ላይ ያለው connect ያደረግኩት address ተመሳሳይ ነው። እዚህ ጋር እንዳትሳሳቱ ጥንቃቄ አድርጉ። የእኛን የ Paws airdrop እንዴት አድርገን ከ Paws bot ጋር connect ማድረግ እንደምንችልና አሁን ላይ ከ Paws airdrop ጋር በተገናኘ ያለውን መረጃ ለእናንተ ያቀረብንበት ፕሮግራም በዚህ አብቅቷል። ይህ ቪዲዮ የተመቻችሁ ይህንን ቪዲዮ like እና share ማድረግ አይረሳ። ለዚህ ቻናል አዲስ የሆናችሁ ሰዎች በድጋሚ subscribe ማድረግ አይረሳ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልን።